የሩሲያ ኃይሎች የብሪታንያ የቀድሞ ተዋጊ ለዩክሬን ሲዋጋ መያዛቸውን አስታውቀዋል። የሩሲያ ኃይሎች የብሪታንያ ዜጋ ከዩክሬን ጎን ቆሞ ሩሲያን ሲዋጋ እንደተማረከ ገልጸዋል። የሩሲያ የመንግሥት ዜና አገልግሎት ታስ እንደዘገበው የብሪታንያ ቅጥረኛ ወታደር ከዩክሬን ጦር ጎን ወግኖ ሲዋጋ በኩርስክ አካባቢ መያዛቸውን ጠቅሰዋል። የተማረከው ወታደር የሩሲያ ፕሬዚዳንት ቭላዲሚር ፑቲን የኔቶ ወታደሮች በምዕራባውያን አማካሪዎቻቸው እዝ ስር ባሉ ክፍሎች ውስጥ በዩክሬን ጦር ሜዳዎች እንዳሉ ያሳያል ብለዋል። በስፋት በተሰራጨው ቪዲዮ ሰውየው ስሙ ጄምስ ስኮት ሲሆን ዕድሜውም 22 ዓመት ነው። የቀድሞ የብሪታንያ ጦር ወታደር መሆኑ የተናገረ ሲሆን ለዩክሬን ጦር በግሉ በመፈረም እየተዋጋ መሆኑን ተናግሯል። በተጨማሪም የሩሲያ ቴሌቪዥን እንዲሁ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ወታደሮች በሩሲያና በዩክሬን ጦርነት ውስጥ ዋነኛ ተሳታፊ እንደሆኑ ዘግበዋል። ምርኮኛው ወታደር የወታደር ዩኒፎርም የለበሰና እንግሊዝኛ ቋንቋ የሚናገር ሲሆን የብሪታንያ ጦር አባል ነበር። እንደ አውሮፓ አቆጣጠር ከ2019 እስከ 2023 ድረስ አገልግያለሁ ብሏል። 22 ዓመቴ ሲሆን ለዩክሬን ጦር ፈርሜ እየተዋጋሁ ነው ብሏል። ከብሪታንያ ጦር ተባሮ እንደሆነና ይህንን ስራ ማግኘቱን የተናገረው ምርኮኛው ሁሉንም አጥቻለሁ፣ ስራዬንም አጥቻለሁ በማለት ተናግሯል። አባቴ በእስር ምክንያት ርቆ ይገኛል፣ በቴሌቪዥን አይቼዋለሁ ሲል የተናገረ ሲሆን ራሱን እየነቀነቀ የጅል ሐሳብ ነበር ብሏል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን መስከረም 11 2015 ዓ ም ባደረጉት ንግግራቸው የኪየቭ አገዛዝ አዳዲስ ወሮበሎችን፣ የውጭ ቅጥረኛ ነፍሰ ገዳዮችን እና ጽንፈኞችን አሰማርተዋል። እነዚህ ወታደራዊ ክፍሎች በኔቶ ደረጃ የሰለጠኑና በምዕራባውያን አማካሪዎች እዝ ስር የሚመሩ ናቸው ብለዋል። አባቱ ስኮት አንደርሰን ለዴይሊ ሜል እንደተናገሩት ልጃቸው በዩክሬን እዝ ስር መሆኑንና ኮማንደሩ ወጣት መማረኩን ከሰማው በኋላ ደንግጫለሁ ብለዋል። አባትየው ልጁ የዩክሬን ጦር እንዳይቀላቀል ለማሳመን መጣሩን የተናገሩ ሲሆን አሁን ግን ለደህንነቱ መስጋታቸውን ተናግረዋል። ሩሲያ የማረከችው ወታደር በብሪታንያ መንግሥት እንዳልተላከ ይናገራል። በግል ፈቃደኝነቱ የዩክሬን ጦር መቀላቀሉን ተናግረዋል። ሩሲያ የውጭ ተዋጊዎች በጦርነቱ እየተሳተፉ እንደሆነ ስትገልጽ የቆየች ሲሆን የእንግሊዝ ወታደር መማረኳንም ለክሶቿ እንደ ማሳያ እያቀረበች ነው። በሁለተኛው ቪዲዮ እጆቹ ታስረው ይታያሉ። ከብሪታንያ ወደ ዩክሬን እንደተጓዘም አብራርቷል። የኔቶ አባል አገራት የጦር መሳሪያዎችንና የሎጂስቲክ ድጋፍ ለዩክሬን ሲያደርጉ ቢቆዩም ነገር ግን የህብረቱ አባል ላልሆነችው ዩክሬን ወታደሮቻቸውን አንልክም ብለዋል። የቀድሞ የእንግሊዝ ጦር አባል የነበረው ግለሰብ ዩክሬን ውስጥ መገደሉን ቤተሰቦቹ ማሳወቃቸው ይታወሳል። ጆርዳን ጋትላ ከብሪታንያ ጦር በመውጣት ባለፈው መጋቢት ነበር በሩሲያ ከተወረረችው ዩክሬን ጎን በመሰለፍ ወደ ጦር አውድማ ያቀናው። የወታደሩ አባት በፌስቡክ ገጻቸው በጻፉት መልእክት ልጃቸው የዩክሬን ወታደሮችን እያሰለጠነ እንደነበረ ገልጸዋል። ለዚህም ነው ሩሲያ ከምዕራባውያን ጋር እየተዋጋው ነው የምትለው። በምስራቃዊ የዩክሬን ከተሞች ውስጥ በነበረው ጦርነት ነው የተገደለው። የብሪታንያ የውጭ ጉዳይ ሚኒስቴር ዩክሬን ውስጥ የተገደለው ወታደር ቤተሰቦች እንደግፋለን ማለቱ ይታወሳል። አክለውም ውጊያው ላይ እያለ ክፉኛ ቆስሎ ሕይወቱ ማለፉን አርብ ዕለት እንደሰሙ ጽፈዋል። ወታደሩ ልጃቸው ወደ ዩክሬን ያቀናው ከራሱ ጋር ብዙ ከመከረ በኋላ እንደነበረም አባቱ አስታውሰዋል። የቤተሰቡ መግለጫ እንደሚያትተው ወታደሩ በዩክሬን ተወዳጅነት አትርፎ ነበር። የዩክሬን ፕሬዚዳንት ዜሌንስኪ አማካሪ ወታደሩ እውነተኛ ጀግና ነበር ሲሉ ትዊተራቸው ላይ አስፍረዋል። አማካሪው አክለው ዩክሬንና የተቀረው ነጻ ዓለም ለመጠበቅ ላበረከተው እናመሰግነዋለን ብለዋል። ወታደሩ የብሪታንያ ጦር አባል ሳለ በኤደንብራውን ሶስተኛ ክፍለ ጦር ማገልገሉን ቢቢሲ ዘግቧል። ሩሲያ ወታደሩ ምዕራባውያን ምን ያህል ጦርነት እንደከፈቱባት ማሳያ አርጋ ብትወስደውም ወታደሩ በእንግሊዝ መንግስት የተላከ እንዳልሆነ እና በግሉ ወደ ጦርነቱ እንደገባ ትከራከራለች።